የ2016 የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ መደረጉን እናስታውሳለን። የመልቀቂያ ፈተና ከወሰዱት 674,823 ተማሪዎች 36,409 ተማሪዎች የማለፊያ ውጤቱን አምጥተዋል። የማለፊያ ውጤት ካመጡትና ከፍተኛ ውጤት ካመጡ ተማሪዎች ውስጥ አንዷ የሆነችው ሲፈኔ ተክሉ ደግሞ 575 በማምጣት ከፍተኛ ውጤት ካመጡት ውስጥ ናት። እኛ ደግሞ ከሲፈኔ ጋር ዝግጅት እንዴት ነበር፣ ውጤቱን ስታይ ምን ተሰማሽ የሚሉትንና ተያያዥ ጉዳዮችን ልናነሳ ከእርሷ ጋር ቆይታ ልናደርግ ነው። እንግዲህ እንዲህ ያለውን ከፍተኛ ውጤት ለማምጣት የተለየ ያደረግሽው ዝግጅት ነበር?
ስንዘጋጅ ከባድ ይሆናል ብለን ነው ስንዘጋጅ የነበረው። ስለዚህ ማትሪክም exercise ስናደርግ የድሮዎቹን የ2002 እስከ 2006 ያሉትን እየሰራው ነበረ ሳሳልፍ የነበረው። So ይከብዳል ብዬ ስለሆነ የተዘጋጀሁት ፈተናው ላይ ስገባ ቀላል ሆኖ ነው ያገኘሁት እና በጣም ደስ የሚል ነበረ ፈተናው። ግን still expectation ኣችንን ዝቅ አድርገን ነበረ ስንጠብቅ የነበረው ውጤት እስኪመጣ ድረስ። ፈተናው ግን በአጠቃላይ ስናየው ቀላል ነበር።
እንደው አንቺ የምትጠቀሚበት የተለየ መንገድ ሌሎች ተማሪዎች ደግሞ ቢተገብሩት እንዳንቺ ውጤታማ ሊያደርጋቸው የሚችሉበት መንገድ ካለ ብትጠቁሚያቸው።
ፕላን ማውጣት፣ በተለይ ደግሞ ምን ያክል ነው ማጥናት ያለብኝ፣ መጽሐፌ ስንት unit አለው፣ ሁሉንም portion cover አድርጎ መግባት ነው የሚሻለው። ብዙ ጊዜ እዚህኛው unit ላይ ብዙ ጥያቄ አይወጣም የሚባልና የሆኑ የሚረሱ የሚተዉ unit ኦች አሉ። ግን ደግሞ እንደዚህ predictable አይደለም ማትሪክ። የሆነ አመት ላይ የሆነ chapter ላይ ይበዛል፣ የሆነ አመት ላይ ደግሞ ሌላኛው ላይ ይበዛል። ስለዚህ ሁሉንም ተመሳሳይ effort ሰጥተን ብናጠናው አሪፍ ነው ብዬ ነው የማስበው። ያንን ለማድረግ ደግሞ ምን ያህል ቀን ያለኝ፣ ምን ያህል unit ነው ደግሞ ማጥናት ያለብኝ የሚለውን አንድ ተማሪ ቁጭ ብሎ አስልቶ በሱ መሰረት ፕላኑን አውጥቶ ደግሞ በፕላኑ መመራት አለበት ብዬ አስባለሁ። ጊዜ ሳይገድል እያንዳንዱን ጊዜ በስነ ስርዓት መጠቀም አለበት ብዬ አስባለሁ።
ከወላጆችሽ የነበረው ድጋፍ እንዴት ነበር? ይህንን ውጤት ስታመጪ ደግሞ ምን አሉሽ?
በብዙ ነገር support ያደረጉኝ ነበር። አጋዥ መጽሐፍም ካስፈለገኝ ይገዙልኝ ነበረ። ውጤቱ ሲወጣ ደግሞ የነበረው ያው ስልክ ነው የተደወለው። ከስራ ቦታ ሆነው ደወሉልኝ። እርግጠኛ እስክሆን ድረስ expectation ሽን lower አርጊ እያልኳት፣ መጀመሪያ እናቴ ነበረች የደወለችው። Lower አርጊ expectation ሽን እያልኳት ነው መጨረሻ ላይ ደውዬ ያረጋገጥኩላት ለሷ። በጣም ደስ ብሏት ቢሮውን በእልልታ አቀለጠችው እዛው ጋር። ከዛ በኋላ ደግሞ ማታ ላይ ከአባቴ ጋር ተገናኘው። እሱም በጣም congratulate አደረገኝ። ደስ ብሏቸው ነበረ።
ግልጽ ነው፣ ምንም የሚጠየቅ አይደለም። በጣም ነው ደስ ያለኝ።
የምፈልገው። ከዛ ውጭ ግን አሁን እየሰራሁባቸው ያሉ ፕሮጀክቶች አሉ። የራሴም YouTube channel አለኝ፣ Science Explained የሚባል። So ከ10ኛ ክፍል ጀምሮ ሰራበት ነበረ። እሱን በማትሪክ ምክንያት ለአጭር ጊዜ break ወስጄ ነበረ። አሁን ግን ተመልሼ next batch ኦችን ለመርዳት እያሰብኩኝ ነው ያለሁት። ሶስተኛ ደግሞ የማስተምራቸው ሌሎች class ኦች አሉ። The Secret የሚባል ሌላ YouTube channel አለ። እነሱ ጋርም private class ኦችን አስተምራለሁ። So እስካሁን ድረስ እነዚህ ነው እየሰራ ያለሁት።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።